ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና www.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የቴሌግራምና የፌስቡክ ገጾችም አሉን። በኢትዮጵያ የመጀመሪያ የሆነችውን የባለቀለም ስፖርት ጋዜጣ ሃትሪክ ስፖርት ዘወትር ቅዳሜ ማለዳ ያገኟታል። ማንቸስተር ዩናይትድ ከአርሰናል በተቃርኖ የውድድር ዘመናቸውን ለማጠናቀቅ የተቃረቡትን ቡድኖች የሚያገናኘው ፍልሚያ። አርሰናል ወደ ሰሜን አቅንቶ የምንጊዜውም ተቀናቃኙን ማንቸስተር ዩናይትድ በፕሪሚየር ሊጉ 37ኛ ሳምንት መርሃ ግብር የሚገጥም ይሆናል። ከዚህ ጨዋታ በፊት የሚካኤል አርቴታ ቡድን ሊጉ ሊጠናቀቅ የሁለት ጨዋታ ዕድሜ ብቻ እየቀረው መሪ ስፍራ ላይ ተቀምጦ ይገኛል። ማንቸስተር ሲቲ ከመድፈኞቹ በአንድ ያነሰ ጨዋታ አድርጎ ሁለተኛ ስፍራ ላይ ተቀምጧል። ይህ ማለት አርሰናል ዋንጫውን የማንሳት እድሉ በእጁ የሚገኝ አይደለም። አርሰናል በተከታታይ አራተኛ የጨዋታ ድሉን ለማግኘት ወደ ኦልድትራፎርድ ያቀናል። ማንቸስተር ዩናይትድ በበኩሉ በቀጣዩ ውድድር ዘመን በአውሮፓ መድረክ ለመጫወት በቀሩት ሶስት መርሃ ግብሮች ብርቱ ትግል እንደሚያደርግ ይጠበቃል። በአውሮፓ ሊጉ ወይም ኮንፈረንስ ሊጉ ማለት ነው። አሁን ላይ በሊጉ የደረጃ ሰንጠረዥ ስምንተኛ ስፍራ ላይ ተቀምጧል። ሰባተኛ ስፍራ ላይ በተቀመጠው የማውሪሲዮ ፖቼቲኖ ቼልሲ የሚበለጠው በጎል ልዩነት ብቻ ነው። ባሳለፍነው ሰኞ ወደ ሰልኸርስት ፓርክ አቅንተው በክሪስታል ፓላስ የ4-0 አስከፊ ሽንፈት አስተናግደው መመለሳቸው ይታወሳል። ከዚህ በኋላ ዩናይትድ ተጨማሪ ነጥቦችን የሚጥል ከሆነ በአውሮፓ መድረክ የመሳተፍ እድሉ ሙሉ ለሙሉ የሚሟጠጥም ይሆናል። የሚካኤል አርቴታ ቡድን በሊጉ ምርጥ የተከላካይ ስፍራ ያለው ክለብ ነው። ከመጨረሻ አራት ጨዋታዎቹ በሶስቱ clean sheet መጠበቅ ችሏል። በአጠቃላይ በውድድር ዘመኑ በሊጉ ያስተናገዱት 28 ጎሎችን ብቻ ነው። ቀጣይ ስፍራ ላይ ከተቀመጠው በዚህ በኩል በአምስት ያንሳሉ። ዩናይትድ በበኩሉ በውድድር ዘመኑ በሙሉ ጎል ላይ ሲቸገር ታይቷል። በአጠቃላይ 52 ጎሎችን ብቻ በማስቆጠር ከ top 10 ካሉ ቡድኖች ዝቅተኛውን ቁጥር አስመዝግቧል። ብሩኖ ፈርናንዴስ ለዚህ ጨዋታ እንደሚደርስ የሚጠበቅ ሲሆን ለቀያይ ሰይጣናቱ በውድድር ዘመኑ 10 ጎሎችን ከመረብ ማገናኘትም ችሏል። በአርሰናል በኩል በርካታ ጎል የሚያስቆጥሩ አማራጭ ተጫዋቾች አሉት። ቡካዮ ሳካ በ16 በሊጉ የቡድኑ ከፍተኛ ጎል አስቆጣሪ ነው። ካይ ሃቨርትዝ 12 ሲኖረው ማርቲን ኦዴጋርድ፣ ሊያንድሮ ትሮሳርድ በጣምራ 19 ጎሎችን አስቆጥረዋል። የእርስ በርስ ግንኙነታቸው በመጨረሻ 10 የሁለቱ ቡድኖች የፕሪሚየር ሊግ ግንኙነት አርሰናል የተሻለ የሚባል ሪከርድ አለው። በዚህ ጊዜ ውስጥ ሽንፈት ያስተናገደው አንድ ጊዜ ብቻ ነው። ሁለት ተከታታይ ድሎችን ሲያገኝ በሳምንቱ መጨረሻ በሚኖረው ግጥሚያም ሶስተኛ ተከታታይ ድሉን በምንጊዜውም ተቀናቃኙ ላይ እንደሚያገኝ ተስፋን ሰንቋል። በኤሜሬትስ በነበረው የያዝነው የውድድር ዘመን የመጀመሪያ ዙር ግንኙነታቸው አርሰናል የኤሪክ ቴንሃግን ቡድን 3-1 በሆነ ውጤት ማሸነፍ መቻሉ ይታወሳል። ማርከስ ራሽፎርድ እንግዳውን ቡድን ቀዳሚ ቢያደርግም በፍጥነት ማርቲን ኦዴጋርድ የአቻነቱን ጎል ለባለሜዳው ቡድን ማስቆጠር ችሎ ነበር። በባከኑ ደቂቃዎች የክለቡ የምንጊዜውም ውዱ ፈራሚ ዴክላን ራይስ እና ተቀይሮ የገባው ጋብርኤል ሄሱስ ያስቆጠሯቸው ጎሎች ግን መድፈኞቹ ጣፋጭ ድል እንዲያገኙ አድርጓቸዋል። የቡድን ዜናዎች፦ ሊሳንድሮ ማርቲኔስ፣ ሉክ ሾ እና ራፋኤል ቫራን በዚህ ሳምንት ወደ ሜዳ የሚመለሱ መሆኑ ለኤሪክ ቴንሃግ ቡድን ትልቁ ዜና ነው። ማርከስ ራሽፎርድ የቅርብ ጊዜ ጨዋታዎች አምልጠውት የነበረ ቢሆንም በሳምንቱ መጨረሻ በሚኖረው ተጠባቂ ፍልሚያ ወደ ሜዳ እንደሚመለስ ግን ተናግረዋል። ሃሪ ማጓየር በልምምድ ሜዳ ባስተናገደው የጡንቻ ጉዳት ምክንያት አሁንም ከስብስቡ ውጪ ነው። ሚካኤል አርቴታ በአብዛኛው የቡድን ስብስቡ በጥሩ ጤንነት ላይ ይገኛሉ። ጁሪያን ቲምበር በውድድር ዘመኑ መጀመሪያ ባጋጠመው ከበድ ያለ የጉልበት ጉዳት አሁንም ሙሉ ለሙሉ አገግሞ ወደ ዋናው ቡድን የሚመለስበት ጊዜ ገና እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትድ ከመጨረሻ አራት ጨዋታዎች በአንዱ ተሸንፎ በሶስቱ አቻ ተለያይቷል።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
አርሰናል በበኩሉ ከመጨረሻ አምስት ጨዋታዎቹ በአራቱ ድል አድርጎ በአንዱ ብቻ ሽንፈት አስተናግዷል። በፕሪሚየር ሊጉ በሜዳቸው በቀድሞ አሰልጣኛቸው ኡናይ ኤምሪ በሚመራው አስቶን ቪላ 2-0 እና በሻምፒየንስ ሊጉ ሩብ ፍጻሜ መልስ ጨዋታ ወደ አሊያንዝ አሬና አቅንቶ በጆሹዋ ኪሚች ብቸኛ ጎል 1-0 ተረትተው በደርሶ መልስ ውጤት 3-2 ተሸንፈው ከውድድር መድረኩ ከተሰናበቱ በኋላ በሊጉ ወደ ሞሊኒዮ አቅንተው የጋሪ ኦኔልን ወልቨርሃምፕተን ወንደረስ በማሸነፍ በድጋሚ ወደ ዋንጫ ፉክክሩ መመለስ ችሏል። በቀናት ልዩነት ደግሞ በለንደን ደርቢ ከከፍተኛ የጨዋታ ብልጫ ጋር ቼልሲን በሜዳቸው ኤሚሬትስ 5-0 በሆነ ሰፊ የጎል ልዩነት ማሸነፍ ችሏል። በትልቁ የሰሜን ለንደን ደርቢ ደግሞ የአንጅ ፖስቴኮግሉን ቡድን ቶተንሃም ሆትስፐር ከሜዳቸው ውጭ 3-2 አሸንፏል። ባሳለፍነው ሳምንት ቅዳሜ በሜዳቸው ኤሚሬትስ በጥሩ ብቃት ላይ የሚገኘውን የአንዶኒ ኢራኦላን በርንማውዝ 3-0 በማሸነፍ በዋንጫው ዋነኛ ተፎካካሪያቸው ማንቸስተር ሲቲ ላይ የሚያሳድሩትን ጫና ማስቀጠል ችለዋል። ግራሃም ፖተር ከአያክስ አምስተርዳም የቀረበላቸውን ጥያቄ ውድቅ ማድረጋቸው ተገለጸ። የቀድሞ የብራይተንና ቼልሲ አሰልጣኝ ግራሃም ፖተር ከኔዘርላንዱ ክለብ አያክስ የቀረበለትን የአሰልጣኝነት ጥያቄ ሳይቀበል መቅረቱ ተገልጿል። አሰልጣኝ ግራሃም ፖተር ከቼልሲ ጋር ከተለያየ በኋላ ያለ ክለብ የሚገኝ ሲሆን አዲስ ቋሚ አሰልጣኝ በማፈላለግ ላይ ከሚገኘው አያክስ ጋር ሲነጋገር መቆየቱ ተዘግቧል። እንግሊዛዊ ግራሃም ፖተር የአያክስን አሰልጣኝነት ስራ ፈልገው የነበረ ቢሆንም ክለቡ ያቀረበላቸው የወደፊት እቅድ ከራሳቸው ጋር ተስማሚ ነው ብለው ባለማመናቸው ውድቅ ማድረጋቸው ተነግሯል። የጀርመን ቡንደስሊጋው አሸናፊ ክለብ ባየር ሊቨርኩሰን እስካሁን በሁሉም ውድድሮች ምንም ሽንፈት ሳይገጥመው 49 ጨዋታዎች ተቆጥሯል። በአሰልጣኝ ዣቪ አሎንሶ የሚመራው ባየር ሊቨርኩሰን 49 ተከታታይ ጨዋታዎች ባለመሸነፍ አስደናቂ ግስጋሴን በማድረግ በቤንፊካ ተይዞ የነበረውን የአውሮፓ ሪከርድ ማሻሻል ችሏል። ምንም ሽንፈት ሳይገጥመው ለ49 ጨዋታዎች የዘለቀው የአሰልጣኝ ዣቪ አሎንሶ ቡድን በተጋጣሚዎቹ መረብ ላይ 139 ጎሎችን ማስቆጠር ችሏል። ባየር ሊቨርኩሰን በዚህ ዓመት የጀርመን ቡንደስሊጋን ያሸነፈ ሲሆን ለኤሮፓ ሊግ እና ለጀርመን ዲኤፍቢ ፖካል የፍጻሜ ጨዋታ መድረሱንም ማረጋገጥ ችሏል። የሰሜን ለንደኑ ክለብ አርሰናል የዘንድሮን የእንግሊዝ ፕሪሚየር ሊግ ዋንጫ የሚያሳካ ከሆነ በክፍት ባስ በከተማው ለማክበር ማቀዱ ተገልጿል። መድፈኞቹ የሊጉን ዋንጫ ካሳኩ መነሻቸውና መጨረሻቸውን ኤሚሬትስ ስታዲየም በማድረግ በክፍት ባስ ተዘዋውሮ እንደሚያከብሩ ተነግሯል። አርሰናል ዋንጫውን ካሸነፈ የጎዳና ላይ ክብረ በዓሉ ከፕሪሚየር ሊጉ የመጨረሻ ጨዋታ ማግስት ግንቦት 12 2016 ዓ.ም እንደሚደረግ ተገልጿል። ሊጉን በመምራት ላይ የሚገኘው አርሰናል ሊጉን ለማሸነፍ ቀሪ ሁለት ጨዋታዎችን ማሸነፍና የማንቸስተር ሲቲ ነጥብ መጣል የሚጠብቅ ይሆናል። ባርሴሎና ተጫዋች ለማስፈረም መስማማቱ ተገለጸ። የካታሎኑ ክለብ ባርሴሎና አርጀንቲናዊውን የሪያል ቤቲስ የመሃል ሜዳ ተጫዋች ጉዊዶ ሮድሪጌስ ለማስፈረም ከስምምነት መድረሱ ተገልጿል። ተጫዋቹ የቅድመ ኮንትራት መፈረሙ የተገለጸ ሲሆን ባርሴሎና የ Financial Fair Play ሕግ ፍቃድ ካገኘ በቀጣይ ሐምሌ ወር ክለቡን ይቀላቀላል ተብሎ እንደሚጠበቅ ተነግሯል። የ30 ዓመቱ የመሃል ሜዳ ተጫዋች ጉዊዶ ሮድሪጌስ በባርሴሎና ቤት የ2 ዓመት ኮንትራት ይሰጠዋል ተብሎ እንደሚጠበቅም ይፋ ተደርጓል። ማድሪድ ተጫዋቹን በሻምፒየንስ ሊግ ፍጻሜ ላያገኝ ይችላል ተባለ። በያዝነው የውድድር ዘመን የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ማለፉን ያረጋገጠው ሪያል ማድሪድ ወሳኝ ተጫዋቹን ለፍጻሜ መድረሱ አጠራጣሪ መሆኑ ተገልጿል። ፈረንሳዊ አማካይ ስፍራ ተጫዋች ኦሬሊየን ቹዋሜኒ በረቡዕ ምሽቱ የባየር ሙኒክ ጨዋታ ያጋጠመው ጉዳት ከ23 ቀናት በኋላ ለሚደረገው የፍጻሜ ጨዋታ መድረሱን አጠራጣሪ እንዳደረገው ተገልጿል። ሎስ ብላንኮቹ ተጫዋቹ በፍጻሜ ጨዋታ የሚደርስበት እድል 20% ያህል ነው ብለው እንደሚያምኑም ይፋ ሆኗል።